በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንት አባቶች፣ ካህናተ እግዚአብሔር፣ አይንተ እግዚአብሔር፣ ሰባክያነ ወንጌል፣ የዚህ ታላቅ ማህበር አስተባባሪዎችና ታዳሚዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ከዚህ ያደረሰን አምላክ ስሙ ለዘላለሙ ይክበር ይመስገን። በዛሬው ነገረ ድህነት ክፍል 9 ትምህርታችን ካለፈው ከክፍል 8 የቀጠለውን ይዘን እንቀርባለን። እግዚአብሔር አምላካችን አእምሮውን ለቦውን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው ክፍል 8 ትምህርታችን እግዚአብሔር ሰውን ማን ያድነው ነበር የሚለውን ክፍል 7ቱን ዳሰስ አድርገን እግዚአብሔር ብቻ ሊያድነው እንደሚችል፣ ከእግዚአብሔር በስተቀር ሊያድነው የሚችል እንደሌለ እንዳልተገኘ አይተናል። በነገሮች ሁሉ እግዚአብሔር አምላክ እንዴት አድርጎ የአዳምና የሔዋንን ዕዳ በደል እንደከፈለ፣ እንዴት እንደካሰ ለማየት ሞክረናል። እንግዲህ በዛሬው ትምህርታችን ያቆይተን እንነጋገርበታለን ያልነው እግዚአብሔር ሰውን ያዳነው ሰው ሆኖ ነው። እንግዲህ ከአራቱ መሰረታዊ ነጥቦች አንዱ ሰው መሆን አለበት፣ ከዛ መሞት አለበት፣ ከዛ ሞትን ማሸነፍ አለበት፣ ከዛ ንጹህ ባህሪ መሆን አለበት ብለናልና እግዚአብሔር ነው ሰውን ያዳነው ካልን እንግዲህ ሰው ሆኗል ነው። እግዚአብሔር ሰው ሆኗል ነውና እንዴት ነው ሰው የሆነው? እግዚአብሔር ሰው ሆነ ስንል ምን ማለታችን ነው? እንዴት ነው የሚለውን ነጥብ ባጭሩ እናያለን ማለት ነው። እንግዲህ ባለፈውም እንዳልነው ሊቃውንተ ቤተክርስቲያን እንደሚነጋገሩ እንዳስተማሩን እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ብለናልና እግዚአብሔር ሰውን ሲፈጥር ድካም የማይደክም አምላክ ነው። የማይደክም አምላክ ግን ዞሮ ይሁን አስቀድሞም በሐልዮ ሰባቱን ፍጥረታት 14ቱን ፍጥረታት ደግሞ በነቢብ ብርሃን ከተባለ ጀምሮ ብርሃን ይሁን ከማለት ጀምሮ በነቢብ ማለት አስቦ በመናገር ፈጥሯቸዋል። እነዚህ 7 እና 14 21 ይሆናሉ። 22ኛውን ስነ ፍጥረት የሰው ልጅ ደግሞ በአምላካዊ እቅዱ አስቦ ከዚያም ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናግሮ በኋላም ደግሞ ከጭቃ አበጀው ከአራቱ ባህሪያተ ስጋና ከአምስተኛ ባህሪያተ ነፍስ ሰውን ፈጠረው የሚለውን ትምህርት ያው ብዙዎቻችን እናውቃለንና ይሄንን ሰው በመልኩ በአርአያው በዚህ መልክ የፈጠረውን ሰው ለማዳን ግን 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሷል። በድንግል ማርያም በእናታችን በእመቤታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን ተወስኗል። ከዛ በኋላ ረቂቁ ገዝፏል፣ የማይታየው ታይቷል፣ ዘመን የማይቆጠርለት ዘመን ተቆጥሮለታል፣ የማይዳሰሰው ተዳስሷል። በአጭር ቁመት በጠባብ ደረት ተወስኗል። እና ይሄንን ነው እንግዲህ እንዴት ነው ሰው የሆነው ስንል ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ከምታስተምረው እንዴት ነው የሚለውን ስናይ አንደኛው እንበለ ውላጤ ወይም ያለመለወጥ፣ በሌላ አነጋገር በመለወጥ አይደለም ነው። እንግዲህ መለወጥ ማለት ስጋ ወደ መለኮትነት ወይም መለኮት ወደ ስጋነት አንዱ ወደ አንዱ ማለት ነው። ተለውጧል። ልክ ወረቀት ወይም እንጨት ተቃጥሎ እንጨትነቱ ወይም ወረቀትነቱ ወደ አመድነት ተለወጠ እንደምንለው አይደለም ለማለት ነው። በዛ በመለወጥ አይደለም። መለወጥ ካለ የመጀመሪያው ባህሪውን አጥቷል ማለት ነው። አካሉም ጠፍቷል፣ ባህሪውም ጠፍቷል ወደሚል ያስኬደናል እና እንደዛ አይደለም። ለምሳሌ በመጽሐፍ ቅዱስ የሙሴ በትር ወደ እባብነት፣ የሎጥ ሚስት ወደ ጨው ሐውልትነት እንደተለወጡት አይደለም ነው። አንድ ነገር ተለወጠ ስንል የቀደመ ባህሪውን ለቆ ሌላ ሆኗል ማለት ስለሆነ የክርስቶስ ወይም ወልደ እግዚአብሔር ሰው ሆነ ስንል በዚህ መልክ አይደለም። የአምላክ ሰው የመሆን ምስጢር ግን በመለወጥ አይደለም። ምክንያቱም መለኮት ወደ ስጋነት ተለወጠ ካልን መለኮት የቀድሞ ማንነቱን ለቆ ሰው ብቻ ሆኗልና ፍጡር ደግሞ ፍጡርን ሊያድን ስለማይችል ዓለም አልዳነም ማለት ይሆንብናልና ነው። ይሆንብናልና በስጋ ብቻ እንግዲህ በፍጡር ደም ዓለም አይድንም የሚለውን ባለፈው ክፍል 8ም ላይ በሰፊው ስላየን ማለት ነው። ስጋም ከመለኮት ጋር ሲዋሃድ ባህሪውን ለቆ መለኮት ወደ መሆን ተለውጦ አይደለም። ስጋ ባህሪውን ለቆ ወደ መለኮትነት ተለውጦ አልካልን አሁንም ወደ ዓለም አልዳንም ወደሚል ሐሳብ ነው የሚወስደን። ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን ካላመንንና ስጋ ተለውጧል ካልን መከራ የተቀበለው መለኮት ነው ወደሚል ስህተት ያደርሳል። ስጋም ወደ መለኮትነት መለኮትም ወደ ስጋነት አልተለወጡም። በተአቅቦ ማለትም በመጠባበቅ አንድ ሆኑ እንጂ እግዚአብሔር በባህሪው መለወጥ ስለሌለበት ማለት ነው። እንግዲህ ነብዩ ሚልክያስ በምዕራፍ 3 ቁጥር 6 ላይ እግዚአብሔር አይለወጥም ብሏል። ተለወጠ ማለት ስህተት ይሆናል። ስለዚህ ነው እንግዲህ ያለ መለወጥ ወይም እንበለ ውላጤ የምንለው። ይህንን ቅዱስ ጳውሎስ በዕብራውያን 11 13 ቁጥር 6 መልእክቱ ላይ ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለምም ያው ነው ብሎ ነግሮናል። አይለወጥም። ትላንት የነበረው ነው ዛሬም ያለው ለዘላለምም ደግሞ የሚኖረው ማለት ነው። ስለዚህ መለኮትም ባህሪውን ሳይለቅ ትስብእት ወይም ስጋም ደግሞ ባህሪውን ሳይለቅ በተዋህዶ አንዱ ሆኑ። አንዱ ወደ አንዱ ተለውጦ አንዱ በአንዱ ተውጦ አይደለም ነው አንዱ። ሁለተኛው እንበለ ህድረት ወይም ያለ ማደር፣ በሌላ ነገር በህድረት አይደለም ሰው የሆነው ነው። መለኮት ወይም ወልደ አምላክ ጌታችን ኢየሱስ ክርስቶስ በኋላ ሰው ሆነ ብለን የምንናገርለት ወይም መለኮት በስጋ በማደር ወይም ስጋ በመለኮት በማደር አይደለም። አንዱ በአንዱ አድሮ አይደለም። ይህ ሐሳብ የመጣው እንግዲህ ምንታዌ ወይም ሁለትነት የሚያምኑ በሁለተኛው መቶ ክፍለ ዘመን የነበሩ መናፍቃን እንደዚህ ያምኑ ስለነበረ ነው እነዚህ ነው የምናነሳው። የነሱ ደግሞ ርዝራዦች በየጊዜው ብቅ ብቅ እያሉ ያንን የወደቀ የተረታ የተሸነፈ ኑፋቄ እንደገና ህይወት ሊዘሩ ስለሚፈልጉ ማለት ነው። እነዚህ በሁለተኛው ክፍለ ዘመን ተነስተው የነበሩት dualist፣ በእንግሊዝኛ እንትናቸው እምነታቸው dualism ወይም ደግሞ እነሱ ደግሞ dualist ይባሉ ነበረ። እነዚህ ሰዎች ሁለት አማልክት አለ፣ አንዱ ክፉ ሌላው ደግሞ ክፉ አምላክ፣ አንዱ ክፉ አምላክ አንዱ ደግሞ ደግ አምላክ። ክፉ አምላክ ስጋን ፈጠረ፣ ደጉ አምላክ ደግሞ የማይታየውን ዓለምና ነፍስን ፈጠረ የሚል ከፋፍለው ለዚህ ዓለም ሁለት አምላክ ሁለት ፈጣሪ አብጅተው በልብ ወለድ የሚናገሩ ስለነበሩ ማለት ነው። ስለዚህ ነፍስ በደጉ አምላክ ስጋ በክፉ አምላክ የተፈጠሩ ናቸው ነው በእነሱ አስተምህሮ። ስጋ በሌላ ነፍስ በሌላ የተፈጠረ አድርገው ስለሚስሉ እነዚህ በደጉ አምላክና በክፉ አምላክ የተፈጠሩ አይዋደዱም። ነፍስ በስጋ ታስራ ስትሰቃይ ትኖራለች። አምላክ እርሷን ነፃ ሊያደርግ መጣ፣ በስጋ ላይ አድሮ ተመላለሰ፣ ግን ስጋ አልተዋሃደም፣ ስጋን አልተዋሃደም። ምክንያቱም ስጋ የክፉ አምላክ የእጁ ስራ የረከሰ ፍጥረት ነውና የሚል የክህደት አስተምሮ ስለነበራቸው ይህችን ያዩ ሰዎች ናቸው እንግዲህ ወይም ደግሞ ይህችን የሰሙ ወይም ደግሞ ይሄ የስህተት ሰይጣን ያለማው የስህተት ትምህርት ያደረባቸው አድሮ አድሮ በህድረት አዳነ የሚል ትምህርት ስላለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ያለ ህድረት ያለ ማደር ወይም ያለ ህድረት ነው ብለው ያስተማሩት። ይህ እንግዲህ አስቀድሞ በነበሩ በሁለት አማልክት በሚያምኑ መናፍቃን የተጀመረ የህድረት ትምህርት ወይም ቅድም እንዳልነው ይሄ ምንታዌ ወይም dualism ወይም dualism የተባለ ምንታዌ ትምህርት ስር እየሰደደ ወደ ኋላ ላይ በአንድ አምላክ እናምናለን ወደሚሉ መናፍቃንም ደረሰ ማለት ነው። ስለዚህ ከቤተ ክርስቲያን የተነሱ እነ ንስጥሮስም የእግዚአብሔር ልጅ ከድንግል ማርያም በተወለደው በኢየሱስ ላይ ያደረበትና የጸጋ አምላክ አደረገው እንጂ ስጋን አልተዋሃደም ያሉት ከዛ ተነስተው ነው። ንስጥሮስ እንግዲህ እንደሚታወቀው በ431 ዓመተ ምህረት በጉባኤ ኤፌሶን የተወገዘ መናፍቅ ነው። ይህ መናፍቅ ዳዊት በማህደሩ እንደሚያድር በማርያም ልጅ ኢየሱስ በማርያም ልጅ በኢየሱስ ላይ አምላክ አደረበት ብሎ አምላክን ሌላ፣ የአብን ልጅ ሌላ፣ የድንግል ማርያምን ልጅ ሌላ አድርጎ በልብ ወለድ የዘራው የኑፋቄ ትምህርት ነው። እንግዲህ እግዚአብሔር የወለደውን ሌላ፣ ድንግል ማርያም የወለደችውን ሌላ ያደርጋል። ወላዲት እሷንም ላቲ ስብሐት ክብር ምስጋና ይግባትና በተሰጣት ጸጋ በእውነት አምላክን ወላዲተ አምላክ አይልም ነበር ማለት ነው። የመናፍቅ ወላዲተ ሰብ የሰው እናት አድርጎ ብቻ በመሳል ያስተምረው የነበረ የኑፋቄ ትምህርት ነው። እርሷ በወለደችው ላይ ኋላ ፈጣሪ ያደረበት ካለ ይሄ ስለሆነ ማለት ነው። በድፍረት ይሄን የሚያስተምር ነበረ ንስጥሮስ። ይህን የክህደት ትምህርት ይዘው ነው እንግዲህ ኢየሱስ ክርስቶስ ሁለት ባህሪ ነው ባዮች የተነሱት ማለት ነው። ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን አንድ አካል አንድ ባህሪ ብላ የምታስተምረው እንግዲህ ከዚህ ጋር ፈጽሞ የተለየ ነው። ከሁለት አካል አንድ አካል ነው የምትለው ቤተክርስቲያናችን። ሁለቱ አካላት አካለ ስጋና አካለ መለኮት ናቸው። መለኮት የራሱ አካል አለው፣ ስጋም የራሱ አካል አለው። ሁለቱ ተዋህዶ አንድ አካል ነው የሆኑት። ከሁለት ባህሪም አንድ ባህሪ፣ ባህሪ መለኮትና ባህሪ ስጋ ማለት ነው። ከነዚህ ከሁለቱም አንድ ባህሪ። ስለዚህ አንድ አካል አንድ ባህሪ ነው የኦርቶዶክሳዊ ተዋህዶ ቤተክርስቲያናችን አስተምሮ። የኛ ትምህርት እውነተኛው ክርስቲያናዊ ትምህርት ይሄ ነው። እነሱ ግን ከዚህ በተለየ ንስጥሮስና ተከታዮቹ ሊዮናውያን ይህንን ፈጽሞ በመካድ ስጋና ነፍስ ስጋና መለኮት አልተዋሃዱም ብለው ያስተምሩ ነበረ ማለት ነው። አሁንም ርዝራዦቻቸው ስላሉ ይህ አይነት አስተሳሰብ ግን ፍጹም ስህተት ነው። ምክንያቱን እንደው ለማየት መናፍቃን እንደሚሉት እመቤታችን ሰውን ብቻ ወለደች በኋላ አምላክ መጥቶ አደረበት ቃል ከጽንሰቱ ጀምሮ በልደቱ ጊዜ የተደረገውን ነገር የተነገረለትን ቃል መሻር ይሆንብናል ማለት ነው። ምክንያቱም ነብየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ነው። ስሙንም አማኑኤል ብላ ትጠራዋለች ነው። አማኑኤል የተባለውም እንግዲህ እግዚአብሔር ከኛ ጋር ማለት ነው ተብሎ ተተርጉሟል። ይሄ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ደግሞ እናገኘዋለን። የተወለደው ሕፃን አማኑኤል የተባለው ሲወለድም አምላክ በመሆኑ ነው። እንግዲህ እግዚአብሔር ከኛ ጋር ሆነ የተባለው ገና ከዛ ከማህፀን ጀምሮ ከኛ ጋር ስለሆነ ነው እንጂ በኋላ ስላደረበት አይደለምና ነው። ነፍስን ስጋን ነስቶ ፍጹም ሰው መሆኑንም ለመግለጥ ነው እንደዛ ያለው። ከዚህ ሌላ አሁንም በትንቢት ሕፃን ተወልዶልናልና ደግሞ እዛው ይኸው ነብየ እግዚአብሔር ኢሳይያስ በምዕራፍ 9 በትንቢቱ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነው የተናገረው። ስለዚህ ሕፃን ተወልዶልናል ብሎ ሕፃኑ መካር እንደሆነ፣ ድንቅ እንደሆነ፣ ስሙ ድንቅ እንደሆነ፣ ስሙ መካር እንደሆነ፣ ኃያል አምላክ እንደሆነ፣ የዘላለም አባት እንደሆነ፣ የሰላም አለቃ እንደሆነ ነው የተናገረው እንጂ ውሎ አድሮ በኋላ አደረበት አይልም። የተወለደው ይሄንን እነዚህ ገንዘቦቹ የሆኑ መካርነት፣ ድንቅ ስሙ ድንቅ መሆኑ፣ መካር መሆኑ፣ ኃያል አምላክነቱ፣ የዘላለም አባትነቱ፣ የሰላም አለቃነቱ በጫንቃው ላይ ያለ ማለት አብሮት ያለ በዛ ገንዘቡ የሆነ ማለት ነው። ገንዘቡ የሆኑ መሆናቸውን ተናግሯልና የነዚህ የምንታዌ አራማጆች ወይም የህድረት የስህተት ትምህርት ወይም የኑፋቄ ትምህርት አራማጆች ይህንን ሁሉ በትንቢት የተነገረውን ሁሉ የሚሽር ነው ማለት ነው። እንግዲህ በቤተልሔም ዋሻ ድንግል ማርያም የወለደችው ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ መባ አድርገው ያቀረቡለት የሰገዱለት ሕፃኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ስለሆነ ነው። እንግዲህ ስሙም ኃያል አምላክ ተብሎ በነብዩ የተጠራው ማለት ነው። ይህን ሕፃን ኤልሳቤጥ በማህፀን ሳለ ገና ጌታዬ ብላ እንደጠራችውም ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እናገኛለን። በማህፀኗ ያለው ጽንስም ዮሐንስ መጥምቁ ማለት ነው የስድስት ወር ጽንስ ሆኖ ሳለ በድንግል ማርያም ማህፀን ላለው የባህሪ ለእናቱ ለድንግል ማርያም ደግሞ የጸጋ ስግደት በእናቱ ማህፀን ሆኖ የሰገደው አምላክ ስለሆነ ነው እንጂ መናፍቃን እንደሚሉት ድንግል ማርያም የወለደችው አምላክ ባይሆን ኖሮ እነዚህ ሁሉ ትንቢቶች አይነገሩም። እሱ ደግሞ ትንቢቶችን እኔ ኦሪትና ነቢያትን ልፈጽም ነው የመጣሁት ማለት በኦሪት በነቢያት የተነገረውን ፈጽሜዋለሁ፣ እሱ ነው ተግባራዊ ያደረግኩት። በበሩ የገባ እሱ ነው። በር የተባለም ትንቢተ ነቢያት ሱባኤ አበው ምሳሌ አበው ስለሆነ ማለት ነው።
እንግዲህ የአምላክ እናት እንጂ የሰው እናት አለመሆኗንም ማወቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ የምንላትም ለዚህ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሰው የነበረ በኋላ በጸጋ የከበረ አይደለም። ቅዱስ ጳውሎስ ቅድም እንዳልነው በዕብራውያን 4 ቁጥር 15 ላይ እንዳየነው ትላንትም ዛሬም ለዘላለም፣ ትላንትም ዛሬም ለዘላለምም ያው ነው ብሎ የተናገረለት ማለት ነው። ይህንን ነው ዕብራውያን 13 ቁጥር 6፣ ይቅርታ፣ ዕብራውያን 13 ቁጥር 6 ላይ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው ተብሎ እንደተነገረው በፊትም አምላክ ነው፣ ስጋንም በተዋሃደ ጊዜ በእመቤታችን ማህፀን አምላክ ነው። ለዘላለሙም ደግሞ ከተወለደም በኋላም በለበሰው ስጋ ከሞተም በኋላም ደግሞ አምላክ ነው። አምላክነቱ ፈጣሪነቱ ተለይቶት አያውቅም። እሱ ለዘላለም አምላክ ስለሆነ ማለት ነው። ስለዚህ አንዱ ይሄ ነው። ሁለተኛው ስግው ቃል ኢየሱስ ክርስቶስ ሁለት ባህሪ ነው፣ መለኮትና ስጋ አልተዋሃዱም ከተባለ ሰው ገና አልዳንም ማለት ነው የሚሆነው። እነዚህን ደግሞ ባለፈው ክፍል 8ም ላይ አይተናል። እነዚያ አራቱን ነገሮች ማሟላት ስለሚያስፈልገው አዳኙ መድኃኒቱ ሰው መሆን፣ መሞት፣ ሞትን ማሸነፍ እና ንጹህ ባህሪ መሆን ማለት ነው። ስለዚህ አምላክ አልተዋሃደም ከማህፀን ጀምሮ ስጋውን አልተዋሃደም ካልን ዓለምም አልዳነም ወደሚለው እንደሚወስድ ማወቅ ይኖርብናል ማለት ነው። እንግዲህ በተዋህዶ መለኮትና ስጋ አንድ ካልሆኑ ነብዩ ኢሳይያስ በትንቢቱ ምዕራፍ 53 ቁጥር 1 ላይ በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸክሟል፣ ስለመተላለፋችን ቆሰለ፣ ስለበደላችንም ደቀቀ፣ ተጨነቀ፣ ተሰቃየ ብሎ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ባልተናገረ ነበር። እርሱ በተዋህዶ መለኮትና ስጋ አንድ መሆናቸውን በመንፈስ ተገልጾለት ነው እንግዲህ የተናገረው። ለምን ቢሉ እንግዲህ መታመምና መቸገር የመለኮት ባህሪ አይደለምና ማለት ነው። በተዋህዶ የለበሰው የስጋው ባህሪ ነው እንጂ የመለኮት ባህሪ አይደለም። በተዋህዶ ስጋ ታመመ፣ ተቸገረ፣ ቆሰለ ለማለት ነው እንግዲህ ነብዩ እንደዛ ያለው። ስጋ ብቻውን ነው ካልን ግን ሰው አልዳነም ወይም ሰው ፈጽሞ በዚያው በበደሉ ወይም ደግሞ በዚያው በባርነቱ በሞት ውስጥ ነው ያለው እየተባለ ነው ማለት ነው። ስለዚህ መከራ የተቀበለውም የራሱን መከራ ነው እንጂ ለሌላው አይደለም ያሰኛል ማለት ነው። ጌታችን ኢየሱስ ክርስቶስ አምላክ አይደለም ሎቱ ስብሐት ካሉ የተቀበለው መከራ ሁሉ በራሱ በደል፣ በራሱ ዕዳ፣ በራሱ ችግር ነው እንጂ ዓለሙን አዳነ ወደሚለው መሄድ አይችሉም ማለት ነው። ስለዚህ በጎን ዓለሙን አድኗል፣ በጎን ግን እንደዚህ ከተባለ ሁለቱ ይጣረሳሉ፣ ሊታረቁ አይችሉም ማለት ነው። ሰውም በሰው አይድንምና አዳም አልዳነም ማለትን ያስከትላል። አዳም ወይም ከነ ልጆቹ አዳምና ሔዋን ከነ ልጆቻቸው አልዳኑም ወደሚለው ማለት ነው። በተዋህዶ ምስጢር ግን መለኮት የስጋን ገንዘብ የራሱ በማድረግና ታመመ፣ ተሰቃየ ያልነውም ማለት ነው። የራሱ በማድረጉ ባህሪው አይደለ በስጋ ርስት መከራን ችሎ ታገሰና ተቀበለ። ስለዚህ የኢየሱስ ክርስቶስ ሁለት ባህሪ አይደለም፣ በመሆኑም ህድረት የሚለው ክህደት ነው ወደሚል ነው የሚያደርሰን ማለት ነው። በተዋህዶ ምስጢር መለኮት የስጋን ገንዘብ ገንዘብ በማድረጉ በተዋህዶ የስጋ ባህሪ ለመለኮት የመለኮት ከሁለት ባህሪ አንድ ባህሪ ብለናል። ከሁለት አካልም አንድ አካል ብለናል። ስለዚህ ከተዋህዶ በኋላ ሁለትነት ምንታዌን አጠፋ ነው ያሉት አባቶቻችን። ምንታዌ ሁለትነት የለም፣ አንዱ በአንዱ አደረም አንልም ነው። ስጋም የመለኮትን መለኮትም ደግሞ የስጋን ባህሪ ወይም ገንዘብ በማድረጉ በባህሪው አይደለ በስጋ ርስት ገንዘብ ባደረገው በስጋ ርስት መከራን ችሎ ታግሶ ተቀብሏል ነው። ይህንን አባቶቻችን ሞተ በስጋ ወሐይወ በመለኮት፣ በለበሰው ስጋ ሞተ፣ በተዋህደው ስጋ ሞተ፣ በተዋህደው መለኮት ደግሞ ተነሳ ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ባህሪ አይደለም፣ በመሆኑም ህድረት የሚለው ቃል ክህደት ነው። ሶስተኛው እግዚአብሔር አብ ስለ ባህሪ ልጁ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የምወደው ልጅ እርሱ ነው በማለት መስክሯል። እንግዲህ ይህን እንደምናውቀው በዮርዳኖስ መስክሯል፣ በደብረ ታቦር መስክሯል። መለኮትና ስጋ በተዋህዶ አንድ ባይሆኑ ኖሮ በእነ ቅዱስ ጴጥሮስ ፊት የቆመውን ኢየሱስ ክርስቶስን ልጄ ብሎ ባልጠራው ነበር። ልጄ ብሎ ጠርቶታልና ይሄ የመናፍቃኑ የህድረት የምንታዌ ትምህርት ፈጽሞ ኢ መጽሐፍ ቅዱሳዊ መሆኑን መረዳት ያስፈልጋል። እሱ በዮርዳኖስ ይህ የምወደው ልጄ ነው ብሏል። በደብረ ታቦርም የምወደው ልጄ ይህ ነው፣ እርሱን ስሙ፣ የምወደው የምወልደው ብሎ መስክሮለታል። እና ይሄ ሌላው ማሳያ ነው። እንግዲህ እንደዛ ባይሆን ኖሮ የልጄ ማደሪያ እንደነሱት ቢሆን ኖሮ ወይም ደግሞ በዚህ ውስጥ አድሮ ያለው ልጄ ነው ሲል እንሰማው ነበር። በዚህ ውስጥ አድሮ ያለው ወይም የልጄ ማደሪያ ሳይል ልጄ ነው ነው ያለው። መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲወርድ፣ አብ በሰማያት ልጄ ነው ብሎ ሲመሰክር፣ ወልደ እግዚአብሔር ደግሞ በአጭር ቁመት በጠባብ ደረት ተወስኖ በእደ ዮሐንስ በማየ ዮርዳኖስ ሲጠመቅ ነው እንግዲህ መጽሐፍ ቅዱስ የሚነግረን የሚያሳየን። ነገር ግን ስጋ ከመለኮት ጋር በመዋሃዱ ማደሪያ ሳይሆን ልጄ ተብሎ ስጋ በተዋህዶ የመለኮትን ገንዘብ ገንዘብ አድርጎ የአብ የባህሪ ልጁ ተባለ ነው የሚለን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው በህድረት ሳይሆን በተዋህዶ ነው። ሌላኛው ሶስተኛው በቱሳሄ ነው ወይ ስንል እንበለ ቱሳሄ የሚል አስተምሮ አለ በቤተክርስቲያናችን። ቱሳሄ ማለት ቅልቅል ማለት ተወሳሃ ቀላቀለ ማለት ነው። ስለዚህ እንበለ ቱሳሄ ማለት በመቀላቀል ያለ መቀላቀል በመቀላቀል አይደለም ማለት ነው። ይህ እንግዲህ በዚህ በዓለሙ ማኪያቶ እንደምንለው አይደለም ነው። ቡናና ወተት ተቀላቅለው ማኪያቶ እንደሚባለው ነው። ቡናና ወተት ሲቀላቀሉ መልክም ስምም ይቀየራል። የቡናው መልክም ጥቁር ነበረ፣ አሁን ሲቀላቀል ግን ማዕከላዊ ይሆናል። ወተት መልኩ ነጭ ነበረ፣ ከተቀላቀለ በኋላ ግን ማዕከላዊ ነጭም ጥቁርም ያልሆነ ማዕከላዊ ነው የሚሆነው። ስሙም ቡና ወተት የነበረው ተቀይሮ ቅድም እንዳልነው ማኪያቶ ሌላ ስም አወጣ ማለት ነው። ጣዕሙ ማዕከላዊ፣ መልኩ ማዕከላዊ፣ ስሙ ሌላ ይሆናል። ስለዚህ እንደዛ አይደለም ነው። መልክ ማዕከላዊ እንደ ወተቱ ሳይነጣ እንደ ቡናው ሳይጠቁር መካከለኛ መልክ ይይዛል። ጣዕሙም እንደ ወተቱ ብቻ ያልሆነ እንደ ቡናውም ያልሆነ ማዕከላዊ ጣዕም ይኖረዋል። ልክ እንደዛ አይደለም ነው። እንደዛ አይደለም። በሚስጥረ ስጋዌ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን አስተምህሮ መሰረት ስጋና መለኮት አንድ የሆኑት ያለ መቀላቀል ነው። ስጋ ወደ መለኮትነት፣ መለኮት ወደ ስጋነት ማለት ነው። ባህሪ መጥቶ መካከለኛ የሆነ ነገር በመፍጠር አይደለም። ስጋም ስጋዊ ባህሪውን ሳይለቅ መለኮትም መለኮታዊ ባህሪውን እንደያዘ ወይም ሳይለቅ ሳይተው በተአቅቦ በመጠባበቅ ተዋህደዋል። ያለ መቀላቀል ሌላ አዲስ ነገር ሳይፈጥሩ አንድ ሆነዋል። ስጋም የመለኮትን ባህሪ ገንዘቡ አድርጎ መለኮትም የስጋን ባህሪ ገንዘቡ አድርጎ ተዋህደዋል። ይሄ ነው እንግዲህ ቅዱስ ቄርሎስ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ ሆነ። የቃል ገንዘብ ማለት ባህሪው አካሉ ሁሉም የቃል ገንዘብ የሆነው ሁሉ ማለት ነው። ለስጋ ገንዘብ ሆነ። የስጋ ገንዘብ የሆነው ሁሉ ደግሞ የቃል ገንዘብ ሆነ ነው። ለምሳሌ ምን ማለት ነው ይሄ? የቃል ገንዘብ ለምሳሌ ረቂቅነት ነው። የስጋ ባህሪ ደግሞ ግዙፍነት ነው። ስለዚህ ረቂቅነት የስጋ ባህሪ ሆነ፣ ረቀቀ ማለት ነው። በተዋህዶ ግዙፉ ስጋ በተዋህደው ረቂቅ መለኮት ረቀቀ። ይህንንም ለማሳየት በዝግ ደጃፍ ሐዋርያት ወደ ሐዋርያት ገብቶ ሰላም ለኩልክሙ ሰላም ለእናንተ ይሁን ብሏቸዋል። የስጋ ግዝፈቱ ከረቂቅ በተዋህደው መለኮት ረቆ በዝግ ደጃፍ መስኮትም በርም ጣሪያም ሳይከፈት በዝግ ደጃፍ ገብቶ ለእናንተ ሰላም ይሁን፣ ለእናንተ ሰላም ለሁላችሁ ይሁን ብሏቸዋል። እንግዲህ ይሄን ስላዩት ነው ምታት መስሏቸው ደንግጠውም የነበረው። የስጋ ገንዘብ ግዙፍነት ነው ብለናል። ይህንን ደግሞ መለኮት በመዋሃዱ ምክንያት ደግሞ ተይዟል። የማይያዘውን ያዙት የተባለው ለዚህ ነው። ሰማይና ምድርን በመሃል እጁ እንደ እንቁላል የያዘ አምላክ ደግሞ ተይዟል። በጸሐፍት በፈሪሳውያን በአይሁድ ሎሌዎች ጭፍሮች ተይዟል። ጲላጦስ በላካቸው ጭፍሮች ተይዟል። ስለዚህ የማይያዘው የተያዘው ይሄ መያዝ ግዝፈትን ባህሪው ስላደረገ ነው። ስለዚህ ግዙፉ ረቋል፣ ረቂቁ ገዝፏል። ግን ማዕከላዊ በሆነ መንገድ ወደ ማዕከላዊ በሆነ ተቀላቅሎ አይደለም። ግዝፈቱን እንደያዘ ርቀቱንም እንደያዘ ለማለት ነው። አንዱን ብቻ ለማሳያነት ነው የወሰድነው።
እንግዲህ የተዋህዶ ምሳሌን በዚህ አንጻር ስናመጣ ሙሴ ያያት እጽ ማለት ነው። ሙሴ ያያት እጽ በኦሪት ዘፍጥረት በኦሪት ዘጸአት የምናገኛት ማለት ነው። እንግዲህ ሐመልማሉ ወይም ቅጠሉ ከነበልባሉ ወይም ከእሳቱ ጋር ተስማምተው ነው፣ አንዱ አንዱን ሳያጠፋው ማለት ነው። የቅጠሏ የሐመልማሏ እርጥበት እሳቱን ሳያጠፋ፣ የእሳቱ ወይም የመለኮት ወይም የእሳቱ እሳትነት ደግሞ እጽዋን እንጨቷን ሳያቃጥል አንዱ አንዱን ሳያጠፋው ማለት ነው። ተዋህዶ ነው ሙሴ ያየውና ስለምን ገርሞት ስለምንድን ነው ቅጠሉ ያልተቃጠለው እሳት እየነደደበት በእሳት ውስጥ ቅጠሉ እንደለመለመ የማየው ምንድነው ይሄ ነገር? በለምለሙ ቅጠሉም ውስጥ ደግሞ እሳቱን አያለሁኝ አንዱ አንዱን ሳያጠፋው፣ ይህን ነገርማ ልረዳው መቅረብ አለብኝ ብሎ ወደዛ ሲቀርብ ነው እንግዲህ ሙሴ ሙሴ ፍታሕ ቶታነ አሳእኒከ እምእገሪከ እስመ ዘተከይዳ ምድር ቅድስት ይእቲ። ሙሴ ሙሴ ሆይ ጫማህን ከእግርህ አውጣ፣ የረገጥካት መሬት የቆምክባት መሬት የተቀደሰች ናትና ልትመረምረው የተጠጋው ይህ ምስጢር ቅዱስ ልዩ ነውና ጫማህን ፍታ ተብሎ በምስጢር በልቡ ያለውንም የኃጢአት ጫማ በእግሩም ያለውን ደግሞ የግዙፉን ጫማ እንዲያወልቅ የነገረው። ስለዚህ ይሄ በሁለት መንገድ ነው እንግዲህ የተተረጎመው። አንደኛው እሳት የእስራኤላውያን የመከራቸው፣ ሐመልማል ደግሞ የነሱ ምሳሌ ሆኖ ተገልጿል። መከራቸው እነሱን ፈጽሞ ሳያጠፋቸው እነሱም ደግሞ ቀኖና ገብተው ወደ እግዚአብሔር ቀርበው እሳቱን መከራ በመከራ በእሳት የተገለጠ መከራውን ሳያጠፉት አብረው ለብዙ ዘመናት እንደሚኖሩ ለማሳየት ማለት ነው ባጭሩ። በዋናነት ግን ሐመልማል የእመቤታችን ወይም የስጋ የተዋህደው ስጋ፣ ነበልባል ደግሞ የእሳት ደግሞ የመለኮት ምሳሌ ሆኗል። ስጋነቱ መለኮትን እሳታዊ የሆነውን መለኮትን ሳያጠፋው ወይም ሳይቀላቀል፣ መለኮትም ደግሞ የመለኮቱ እሳትነት የስጋን እርጥበት ወይም ስጋን እርጥብ የሆነ ስጋን ደግሞ ፍጡር የሆነ ስጋን ሳያቃጥለው በተዋህዶ ወደዚህ ዓለም መጥቶ ዓለሙን እንደሚያድነው በእመቤታችን ማህፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ዓለሙን እንደሚያድነው ያሳየበት ማለት ነው። ይሄን ብቻ ማየቱ በቂ ነው። እንግዲህ ከዚህ ውጪ ተቀላቀሉ ካልን ግን ባህሪ አለው ስለሚያስብለን በሰውነቱ መብላት መጠጣቱን እንዳናምን እንድንጠራጠር ያደርገናል ማለት ነው። የሰውን ስራ መስራቱን ምትሃት ነው እንድንል፣ በአምላክነቱ ሙት ማስነሳቱን ተአምር መስራቱን እንዳናምን እንድንጠራጠር ወይም ደግሞ ሰዎች እንዲጠራጠሩ ያደርጋል ማለት ነው። የክህደት ትምህርት ስለሆነ በመቀላቀል ወደ ሌላ ባህሪ ተቀይሯል ካልን ፍጹም አምላክ ነው ልንል አንችልምና ማለት ነው። ፍጹም አምላክ ነው ልንል አንችልም። የሆነ ማዕከላዊ ነገር ተፈጥሯል ስለሚያሰኝ ያለ ቱሳሄ ወይም ያለ መቀላቀል ነው የተዋሃደው ነው። ሌላው ትድምርት መደመር መደረብ ልንለው እንችላለን። እንበለ ትድምርት ወይም ያለ መደረብ ያለ መደመር ማለት ነው። ይሄም እንግዲህ እንደ ልብስ በልብስ ላይ ከኔተራ ላይ፣ ሸሚዝ በሸሚዝ ላይ፣ ሹራብ በሹራብ ላይ፣ ኮት ኮት ላይ ነጠላ ሰው ደርቦ ደራርቦ ሊለብስ ይችላል። ኋላ ደግሞ ሲሞቀው አንዱን አንዱን እየቀነሰ ሊያወልቅ ይችላል። እንደዛ አይደለም ነው። እንጀራም በእንጀራ ላይ ተደርቦ ተደርቦ በሞሰብ ይቀመጣል፣ በሌማት በሞሰብ ይቀመጣል። በኋላ ደግሞ እየነጠሉ እየነጠሉ ያነሱታል። እንደዛ አይደለም። ልብስ ቢደርቡት ስለሚደረብ ቢነጥሉትም ስለሚነጠል፣ እንጀራም እንደዛው ተደምሮ ተደማምሮ አንድ ክምር የሆነው በኋላ ደግሞ እያነሱ እያነሱ እየበሉለት ደግሞ ባዶ ሊሆን ይችላልና እንደዛ አይደለም። መለኮት ከስጋ ጋር አንድ የሆነው በተዋህዶ ነው እንጂ በመደረብ መለኮት በስጋ ላይ ተደርቦ ወይም ስጋ መለኮት ላይ ተደርቦ ወይም ተደምሮ አይደለም ነው። ምክንያቱም በትድምርት ከሆነ ሲፈልጉ መነጠል አለና ማለት ነው። ሲፈልጉ ተነጥሎ መለኮት ተነጥሎት ደግሞ ይሄዳል ማለት ነው። ሲፈልግ አብሮት ይሆናል፣ ሲፈልግ ወይም ስጋ እንደዛ አይደለም። ከታዛች ከተዋሃደበት ከዛች ቅጽበት በእመቤታችን ይኩነኒ በከመ ትቤለኒ እንደ ቃልህ ይሁንልኝ ይደረግልኝ ብላ ከተናገረችባት ከዛች ቅጽበት ጀምሮ ማለት ነው። ከዚያ ቅጽበት ጀምሮ ስጋ ከመለኮት መለኮትም ከስጋ አልተለያዩ። ተዋህዶ ዘላለማዊ ስለሆነ ማለት ነው።
ቀድሞውንም ያኛው ቢሆን በአንድ ይደረባል እንጂ አይዋሃድም። መደረብ እና መዋሃድ ፈጽሞ ራሱ ቃሉም አይገናኝም። መለኮትና ስጋ ግን በመጀመሪያ በተዋህዶ አንድ ሆነዋል፣ በኋላም ያለመነጣጠል ኖረዋል። መለኮት ከስጋ ከተዋህደ በኋላ መነጠል መለየት የለም ለማለት ነው። ሌላኛው ቡአዴ የሚል ነው። ቡአዴ ማለት መለየት መለያየት ማለት ነው። ያለ ቡአዴ እንበለ ቡአዴ ያለ መለያየት ነው። ሁለት ነገሮች አንድ ላይ ከሆኑ በኋላ መለየት መነጠል ሲመጣ ቡአዴ ይባላል። ለምሳሌ በቆሎና ስንዴን በጥሬያቸው ከቀላቀልናቸው በኋላ ስንፈልግ ደግሞ ለቅመን መለያየት እንችላለን። ሊያደክም ይችላል እንጂ መለየት ይቻላል። አብረውም ሳሉ በቆሎውን በቆሎ፣ ስንዴውን ስንዴ እንለዋለን። የክርስቶስ ሰው የመሆን ምስጢር ግን ከዚህ የተለየ ነው። ከተዋህዶ በኋላ ስጋና መለኮትን ለያይቶ ለየብቻ ይህ መለኮት ነው፣ ይሄ ደግሞ ስጋ ነው ስለማይባል፣ ይሄ መለኮት ነው፣ ይሄ ደግሞ የስጋ ስራ ነው፣ ይሄ መለኮት ስራ ነው ብለን ስራውንም የሰራውንም ድንቅ ስራ ተአምራቱን ሁሉ ለያይተን አንዱ ለአንዱ ለሌላ ልንሰጥ አንችልም ማለት ነው። ስለዚህ እንደዚህ ካልሆነ እና ታዲያ በምንድን ነው የተዋሃደው የሚለው ጥያቄ እንግዲህ መነሳት ያለበት ጥያቄ ነው። በምንድን ነው ሰው የሆነው? እንዴት ነው ሰው የሆነው ስንል አምላክ ሰው የሆነው በተዋህዶ ነው። ተዋህዶ እንግዲህ ሚጠትም እንግዲህ ከሰዓት አንጻር ብለን ያየነው ሚጠት ሜጠ መለሰ ነው። ያለ ሚጠት ወይም ያለ መመለስ ልክ ሙሴ በትሩን ሲጥለው እባብ ሆኖ ተለውጦ ነበረ። ሲያነሳው ደግሞ እንደገና ተመልሶ ብትር እንደሆነ እንጨት እንደሆነ አይደለም፣ ያለ ሚጠት ነው ማለት ምን ማለት ነው? መለኮትም ከስጋ ጋር ከተዋሃደ በኋላ እንደገና ተመልሶ መለኮትም ወደ መለኮትነቱ ስጋም ወደ ስጋነቱ በመመለስም አይደለም፣ በመለወጥም አይደለም፣ በመቀላቀልም አይደለም፣ በመደመር በመደራረብም አይደለም፣ በመለያየትም አይደለም ብለናል። ከነዚህ ካልናቸው በራቀ ከነዚህ በተለየ ሁኔታ አምላክ ሰው የሆነበትን ምስጢር የሚገልጥ ቃል ነው እንግዲህ ይሄ ተዋህዶ የምንለው ማለት ነው። ሁለት አካላት አንዱ አንዱን ሳያጠፋው ሳይለውጠው ያለ መለያየት፣ ያለ መከፋፈል፣ ያለ መጠፋፋት፣ ያለ መቀላቀል፣ ያለ መመለስ በተዓቅቦ አንድ ሲሆን ማለት ነው። አንድ ሲሆን ያ ተዋህዶ ይባላል ማለት ነው። ተዋህዶ ይባላል። እንግዲህ ይሄንን በተመለከተ አባቶቻችን ሊቃውንት ያስተማሩባቸው ብዙ ምሳሌዎች አሉ። አንደኛው የብረትና የእሳት ውህደት ወይም አንድነት ነው። ብረትን በፈለገው አይነት ቅርጽ፣ ርዝመት፣ መጠን ማለት ነው ወደ እሳት ውስጥ በሆነ መያዣ ይዘን ብንሰደውና ብዙ ጊዜ እሳት ብናነድበት የእሳቱን ባህሪ ገንዘብ ያደርግና ፍም ይመስላል ወይም እሳት ይመስላል ማለት ነው። ከዛ በኋላ ብረቱ እንግዲህ ባህሪያቸውን ስናይ እሳት የሚያቃጥል የሚፋጅ ባህሪ ነው ያለው። ዝም ብለን አንዱ ብናይ፣ ብረት ደግሞ ቀዝቃዛ ነው። ብረት ብንጨበጠው አያቃጥልም እንደምናየው። እሳት የሚጨበጥ አይደለም፣ አይጨበጥም። ሲያቃጥል ነው እንጂ እንጨብጠህ ቢባል ነበልባሉን ምናልባት በፍም መልክ ሆኖ እንደው ሊጨበጥ ይችል ይሆናል። ግን ነበልባሉን ብናይ አይጨበጥም፣ አይጨበጥም በባህሪው ማለት ነው። እንደገና ደግሞ ብረት ደግሞ የሚጨበጥ ነው። እነዚህ ሁለት ተቃራኒ ባህሪ ያላቸው በዛ ብረቱ እሳት ውስጥ ገብቶ ብዙ ጊዜ ካነደድንበት በኋላ ስናወጣው አሁን አንዱ አንዱን ባህሪ ገንዘብ አድርጎ እናገኘዋለን ማለት ነው። ተዋህዶን አባቶቻችን ባጭሩ ለማስረዳት የሞከሩበት ምሳሌ ይሄ ነው። አሁን እሳት አይጨበጥ የነበረው አሁን በሆነ ነገር እንጨብጠ ብንለው ይጨበጣል። እጃችን ይፈጀናል እንጂ ግን ይፍጀኝ ብሎ አንድ ሰው ቢጨበጥ ይጨበጣል ማለት ነው። አይጨበጥ የነበረ እሳት ከሚጨበጠው ብረት ጋር በመዋሃዱ ተጨበጠ ማለት ነው። ሌላው ደግሞ ብረት ደግሞ አያቃጥልም ነበር፣ ማቃጠል ባህሪው አልነበረም ከዛ ከመዋሃዱ በፊት። ግን አያቃጥል የነበረ ብረት ደግሞ የሚያቃጥል እሳትን በመዋሃዱ ምክንያት ደግሞ አሁን ያቃጥል ጀመረ ማለት ነው። ስለዚህ አስቀድሞ የማቃጠል ባህሪ ያልነበረው ብረት መፋጀት ማቃጠል ይጀምራል። አስቀድሞ ደግሞ አይዳሰስ የነበረ ወይም አይጨበጥ የነበረ እሳት ደግሞ እንደገና ደግሞ በዛ በተዋሃደው ብረት መጨበጥ ጀመረ ማለት ነው። እሳትም የብረትን ባህሪ ባህሪው ያደርጋል፣ ብረትም የእሳቱን ባህሪ ባህሪው አደረገ ማለት ነው። በቀደመ አኗኗሩ ቅርጽ የሌለው ሲሆን ኋላ ከብረት ሲዋሃድ የብረቱን ቅርጽ ወርሶ ነው ቅርጽ ያለው የሚሆነው። አራት ማዕዘን ብረት 1 ሜትር በ1 ሜትር የሆነ ብረት አስገብተን ብዙ ጊዜ ብናነድ 1 ሜትር በ1 ሜትር የሆነ ቅርጽ ይዞ ነው የሚወጣው ያ እሳት። በፊት ግን እንዲህ ያለ ቅርጽ ያልነበረው ነው።
ለነበልባል ቅርጽ አለው ማለት አንችልም እንደምታውቁት ለእሳት ግን በኋላ ያንን ቅርጽ ይዞ ይወጣል። አስቀድሞ የማይጨበጥ የማይዳሰስ የነበረው የማይመታ የነበረው በኋላ ደግሞ የሚዳሰስ የሚጨበጥ እንደገና ደግሞ በመስፍ ላይ አስቀምጦ በመዶሻ ሲመታው ደግሞ የሚመታ ወደ ፈለገው አይነት በተለያዩ የብረት መቁረጫዎችም ደግሞ ሲቆረጥ የሚቆረጥ የሚጨፈለቅ የሚሆነ ማለት ነው። ግን አሁን ሲመታም እሳቱ ተመታ መቼም አይባልም እንደምናውቀው፣ ግን አብሮ አለ ግን እና የሚጠፈጠፍ ምን የሚልም በዛ እሳቱ በተዋሃደው ስጋ ነው የሚመታው ማለት ነው። እሳቱ በተዋሃደው ማለት እሳቱ ይቅርታ እሳቱ በተዋሃደው ብረት ነው የሚመታው። እሳቱ በተዋሃደው ብረት ነው የሚጨፈለቀው። እሳቱ በተዋሃደው ብረት ነው የሚቆራረጠው። እሳቱ በተዋሃደው ብረት ነው የተለያየ ቅርጽ ወጥቶለት እንትን ቢላዎ ወይም ደግሞ መዶሻ፣ መጥረቢያ ወዘተ ማጭድ ምናምን ወደ መሆን የሚቀየረው በዛ እሳቱም ግን አብሮ እያለ ነው ያ ሁሉ መከራ የሚደርሰው። ስለዚህ ብረቱ ሲመታ አብሮ ይመታል ማለት ሲቆረጥም አብሮ ይቆረጣል። ነገር ግን ይህ እሳቱን አይሰማውም። እሳቱ ተቆረጠም አንልም። እሳቱ ተጨፈለቀ፣ እሳቱ ተመታ፣ ተገረፈ አንልም። ከብረቱ ጋር ከመዋሃዱ የተነሳ ደረሰበት፣ ያ ሁሉ ደረሰበት እንላለን እንጂ በእሱ ግን አይሰማውም ማለት ነው። የእሳት ባህሪው ስራ አይደለም ማለት ነው። ልክ እንደዚህ ሁሉ እሳተ መለኮት ከስጋ ጋር እንግዲህ የማይዳሰስ የማይጨበጥ ረቂቅ የሆነ ኃያል የሆነ መለኮት ከሚጨበጥ ከሚዳሰስ ከደካማ ስጋ ጋር በተዋሃደ ጊዜ ማለት ነው። በተዋሃደ ጊዜ አይሁድ ያዙት የተባለው ለዚህ ነው። የማይያዘውን ያዙት ማለት ነው። ለብቻው ቢሆን ኖሮ መለኮት አይያዝም፣ ረቂቅ ነው፣ ኃያል ነው። ስለዚህ አሁን ግን እንደ ደካማ ተያዘ ማለት ደካማ ስጋን ስለተዋሃደ የሚዳሰስና የሚጨበጥ ስጋን ግዙፍ ስጋን ስለተዋሃደ ማለት ነው። ደግሞ እንደምናውቀው ደግሞ በቅድም እንዳልነው አንዱን ቅድም ጠቅሰነዋል። እንግዲህ በዝግ ደጃፍ መግባት ደግሞ የመለኮት ባህሪ ነበር ማለት ነው። ማንን ትፈልጋላችሁ ባላቸውም ጊዜ እኮ ሊይዙት የመጡት የናዝሬቱን ኢየሱስን ሲሉት እኔ ነኝ ሲላቸው ደግሞ ወድቀዋል። ኃያል መለኮት ደግሞ መዋሃዱን ለመግለጽ ማለት ነው። እና ይሄ ነው እንግዲህ መለኮት አስቀድሞ እንደ ቀድሞ ባኗኗሩ ረቂቅ ሲሆን፣ ነገር ግን እሳት ብረቱን ተዋህዶ እሳትነቱን እንደሚታይ እሳትነቱን እንደተዋህዶ እንደተያዘ ማለት ነው፣ እንደተዳሰሰ ማለት ነው። እርሱም ስጋን ተዋህዶ በግዘፍ ታየ ማለት ነው። ልክ ያ ብረቱን ተዋህዶ እንደታየ ማለት ነው። እሳቱ ብረቱን ተዋህዶ አራት ቅድም እንዳልነው 1 ሜትር በዛ በብረቱ ቅርጽ እንዳየነው ቅርጽ የሌለው ቅርጽ ያለው ሆኖ እንደታየ እሳተ መለኮትም ወይም ደግሞ ወልደ እግዚአብሔር መለኮትም በለበሰው ስጋ ረቂቁ በግዙፍ ስጋ ታየ ተገለጠ ይባላል ማለት ነው። እሳት ከብረት ጋር ሆኖ በመዶሻ እንደሚመታ ነገር ግን መዶሻው ባህሪውን እሳትነትን እንደማያናውጽበት ማለት ነው። ባህሪው እሳትነት ነው። እሳትነቱ አይናወጽም። በመዶሻ ስለተመታ እሳትነቱ ላይ ምንም ችግር አይደርስም። ማቃጠሉ ላይ ምንም ችግር አይደርስም። በመዶሻ ከመታ ነው በኋላ ብንዳሰሰው ያቃጥላል። እንደማያናውጽበት ሁሉ መለኮትም እንግዲህ ከተዋህደው ስጋ የተነሳ በአንድነት በመኖሩ ማለት ነው አብሮ መከራን ተቀበለ ማለት ነው። ግን መከራው በመለኮት ላይ ምንም የሚያደርሰው ነገር የለም ማለት ነው። ለዚህ ነው ሞተ በስጋ የሚባለው ማለት በለበሰው ስጋ ሞተ፣ በባህሪው አይደለም በስጋ ርስት ሞተ ማለት ነው። ይህ ግን መለኮታዊ ባህሪውን አላገኘውም። በመለኮታዊ ባህሪው አልሞተም። በባህሪው ሞት የለበትምና ማለት ነው። ሞት አይስማማውምና በለበሰው ስጋ እንጂ። በሌላ በኩል ብረቱም አስቀድሞ የሌለው የማቃጠል ባህሪ ከእሳት ወርሶ እሳት እንደሆነው ማለት ነው እንዳቃጠለ፣ በዚህ አይነት ደካማ የነበረ ስጋም ከመለኮት ጋር በተዋህዶ ሞትን ድል የሚያደርግ ተአምራትን የሚሰራ አምላክ ሆነ። ባጭሩ ሞትን ድል የሚያደርግ ተአምራትን የሚሰራ ከምንል ምን አምላክ ሆነ ማለት ነው። ፍጡር ፈጣሪ ሆነ ማለት ነው። የፈጣሪን ባህሪ ገንዘብ ስላደረገ፣ ፈጣሪ ደግሞ የፍጡሩን ባህሪ ገንዘብ ስላደረገ እንደ ፍጡር ያ ሁሉ መከራ ደረሰበት። ፍጡሩ ደካማው ደግሞ የኃያሉን ባህሪ ገንዘብ ስላደረገ ኃያል ሆነ። ይሄን ነው ቅዱስ ቄርሎስ እስክንድሪያዊ ወይም የእስክንድሪያው ሊቀ ጳጳስ የነበረው ቅዱስ ቄርሎስ በዚህ ምሳሌ ያስተማረው ማለት ነው። ይኸው አባት እንግዲህ በሌላም ስፍራ ለተዋህዶ ምሳሌ እንዲሆን የነፍስንና የስጋንም ተዋህዶ ያነሳል። የሚረዳህስ ከሆነ የትስብእትን ማለት ትስብእት ማለት ስጋ ነው። የትስብእትንና የመለኮትን ተዋህዶ በእኛ ነፍስና ስጋ ተዋህዶ መስለን እንነግርሃለን። እኛ በነፍስ በስጋ የተፈጠርን ነንና አንዱን የስጋ አንዱን የነፍስ ብለን ሁለት አካል ሁለት ባህሪ አናደርገውም። ይሄ ማለት እንግዲህ አንድ ሰው ከሌ ሰው ነው ይባላል። ነፍሱ ይኸው ጭንቅላቱ ጋር ነች፣ ከጭንቅላቱ በታች ደግሞ ስጋ ነው አንለውም። ሰው ማለት አምስት ባህሪ ያሉት ነው። እንደምናውቀው አራቱ ባህሪያተ ስጋና አምስተኛ ባህሪ ነፍስ ማለት ነው። እቺ ባህሪ ነፍስ ደግሞ ሶስት ግብራት ያሏት ናት። ነባቢነት፣ ለባዊነት፣ ህያዊነት። ስለዚህ ከዛ በኋላ ሰው ከዛ ከእናቱ ማህፀን ተጸንሶ ከተወለደበት ጊዜ ጀምሮ ከተጸነሰበትም ጊዜ ጀምሮ ሰው ነው። በተለይ ደግሞ ከተወለደበት በአይናችን አይተን ዳሰን ካየንበት ጊዜ ጀምሮ ሰው እንለዋለን እንጂ ነፍሱ እዚህ ጋር በነፍሱ ይሄን ሰራ በስጋው ይሄን ሰራ አንልም። ስራም ሲሰራ ምንም አይነት ስህተትም ይስራ ስህተቱም የነፍስም የስጋም የዛ የሰውዬ ነው። መልካም ነገርም ቢሰራ የነፍስም የስጋም ነው እንጂ የነፍሱ ነው የስጋው ነው ብለን ነጣጥለን እንደማናየው ማለት ነው። እንደማናየው ሁሉ ነው። እንግዲህ ሰው ከሁለት አንድ በመሆኑ አንድ ነው እንጂ ከሁለቱም ባህሪያት አንድ በመሆኑ ሁለት ሰው እንደማይባለው ማለት ነው። በነፍስ በስጋ የተፈጠረ ሰው አንድ ነው። ይህንን ካወቅን ጌታችን ኢየሱስ ክርስቶስ ከተዋህዶ በፊት እርስ በርሳቸው አንድ ካልነበሩ ከተዋህዶ በኋላም ከማይለያዩ ከሁለት ባህሪያት አንድ እንደሆነ እናውቃለን ማለት ነው። ይህንን ብሏል ቅዱስ ቄርሎስ አሁንም በሃይማኖተ አበው በሚባል መጽሐፍ እዛ ውስጥ የምናገኘው ማለት ነው። በእነዚህ በሁለት ምሳሌዎች ከላይ በብረትና በእሳቱ ከስር ደግሞ በነፍስና በስጋ ተዋህዶ ማለት ነው። ሁለት እንደተመለከትነው ሁለት የተለያዩ ባህሪያት ያላቸው አካላት ተዋህደው ያለመለያየት ያለመጠፋፋት አንድ ባህሪ ስለሆኑ ተዋሃዱ እንደሚባለው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተጸነሰበት ጊዜ ጀምሮ ተዋሃደ። ስጋና ቃል፣ ቃል ከስጋ ጋር ተዋሃደ። ይሄንን ነው እንግዲህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ብሎ የገለጸው ማለት ነው። ከተዋህዶ በኋላ መለያየት የለም ወይም አንችልም። ይሄ መለኮት ነው ይሄ ስጋ ነው አንልም። ልክ እንደዛው ይሄ ብረቱ ነው ይሄ እሳቱ ነው እንደማንለው ተዋህዶ በነበሩበት ጊዜ ነፍስና ስጋም ተዋህዶ ባሉበት ጊዜ ይሄ በነፍሱ ነው ይሄ በስጋው ነው ብለን ለያይተን እንደማናየው ማለት። ለዛውም እንግዲህ ምሳሌ ዘይሐጽጽ ምሳሌዎች ሁሉ ከሚመስሉት ነገር በጣም ያነሱ ጉድለት ያላቸው መሆናቸው እንደተጠበቀ ሆኖ ማለት ነው። እንግዲህ ለምሳሌ ጌታችን የሰራቸው ተአምራት አይነ ስውሩን በምራቁ አፈር ለውሶ በመቀባት ማዳኑ ማለት ነው። በዮሐንስ ወንጌል ምዕራፍ 9 የምናገኘው ከቁጥር 1 ጀምረን እንግዲህ ምራቅ መለኮት የለውም፣ የስጋ ነበረ ከመዋሃድ በፊት። ከተዋህዶ በፊት ቢሆን ኖሮ ምራቅ መትፋት የሚችል ስጋ ነው፣ ሰው ነው። ማዳን የሚችል ደግሞ እግዚአብሔር ነው። ሰው ማዳን አይችልም። ግን በተዋህዶ ተዋህዶን ለኛ ለመግለጥ ምራቁን እንትፋለ። ከዛ በኋላ አፈር ላይ ለውሶ በግንባሩ ላይ አይን እንትን አለና ሄደህ በሰሊሆም መታጠቢያ ታጠብ ብሎ አይኑን አይን አበራለት ማለት ነው። ይሄ እንግዲህ የስጋ ነው የመለኮት ነው ብለን የምንለያዩ አይደለም። የስጋው ቃል በቃ በተዋህዶ የከበረ የወልደ አብ ወልደ አብ ወልደ ማርያም ጌታችን ኢየሱስ ክርስቶስ ያደረገው ተአምር ነው እንጂ ለያይተን ይሄ የስጋው ነው ይሄ ደግሞ የመለኮቱ ነው ብለን የምንነጣጥለው አይደለም። በአስቀድመንም እንደተናገርነው በዝግ ደጃፍም መግባት መለኮቱ ነው የገባው ስጋ አልገባም አንልም፣ ገብቷል። ኑና ዳሱኝ ብሏቸዋል። ምትሃት መስሏቸው በተደነቁና በደነገጡ ጊዜ እናንተ ለእናንተ እንደምታዩት ወይም እናንተ አሁን እንደደነገጣችሁ እንደምትጠረጥሩት ለምትሃት ስጋና አጥንት የለውምና ኑ እኔ መሆኔን ኑ ስጋም አጥንትም ይኸው አለ፣ ኑ ዳሳችሁ እዩ፣ ያመናችሁ እንጂ ያላመናችሁ አትሁኑ ብሎ ኑ ዳሳችሁ ብሏል። ቶማስም እንግዲህ ዳሶ እንደ አምላክነቱ አቃጥሎት እንደ ሰውነቱም ደግሞ ዳሶት አምላኬ ጌታዬ አምላኬ ብሎ ጮኋል። እና ይሄንን እናያለን እንግዲህ በዮሐንስ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27 እንደምናየው እንደ አምላክነት እንደ ሰውነቱ እንደለበሰው ስጋ አንቀላፋተኛ ተብሏል እና ቀሰቀሱት ልንጠፋ ነው ብለው ደግሞ እንደ አምላክነቱ ገስጾ ነፋሳትን ማዕበሉን ጸጥ ደግሞ አድርጎታል። እና ነፋሳትና ባህር ማዕበል ሁሉ የሚታዘዙለት ይህ ማን ነው ብለው እስኪደነቁ ድረስ ደርሷል። እና እዚህ ላይ እንግዲህ ከስጋ ጋር የተዋሃደ መለኮት ስጋ ሲያንቀላፋም አለ። በኋላ ደግሞ ሲገስጽም ደግሞ የገሰጸበት አንደበቱ ምንም ደግሞ በስጋ በዛ መለኮትም ደግሞ ገስጾ ጸጥ ሲያደርገው ደግሞ ስጋና መለኮት አሁንም አሉ እንጂ በስጋው በተኛ ጊዜ መለኮት አብሮት የለም አንልም። ልክ በነዛ በሁለቱ ምሳሌዎች እንዳየነው ማለት ነው። ስጋ ደግሞ መተኛት የባህሪው ነውና ተኛ። በመቀጠል ተነስቶ ማዕበሉን ጸጥ አደረገው። ባህሪ መገሰጽ፣ ፍጥረታትን ማዘዝ የመለኮት ባህሪ በመሆኑ ይህንን አደረገ። ከዚህ ውጪ ግን ለያይቶ ይሄ የከሌ ነው ይሄ የከሌ ነው አንልም ማለት ነው።
የተኛውም ተነስቶ ማዕበሉን የተኛውም እሱ ነው። በተዋህዶ የከበረው ወልደ አብ ወልደ ማርያም የቀሰቀሱትም እሱ ነው። ተነስቶ ጸጥ እንዲል ነፋሳትን ማዕበልን ያዘዘ እሱ ነው። ጸጥ ያደረጋቸው እሱ አንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ነው ፍጹም አምላክ ፍጹም ሰው ነው የምንለው ማለት ነው። ፍጹም ሰው ፍጹም አምላክ ፍጹም ሰው እንደመሆኑ ነው እንግዲህ ይተኛ፣ ይበላ፣ ይጠጣ፣ ተአምር ይሰራ፣ ሙት ያስነሳ የነበረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋ ነስቶ ሰው የሆነ አምላክ ነው ስንልም ሰው በመሆኑ በባህሪው ተወራጅነት የለበትም። ደግሞ እንግዲህ ሰው ሆነ ስንል ደግሞ ተወራጅነት የለበትም። በሰማይ በዙፋኑ እየተመሰገነ በምድር ዞሮ አስተማረ፣ መከራን ተቀበለ እንጂ። ቅዱስ ያሬድ ስለዚህ ፍጥረቱን ሁሉ የሚመግብ ጌታቸው በብብትሽ በክንድሽ ተቀምጦ እንደ ሕፃን ጡትሽን ሲጠባ ባዩት ጊዜ በአርያም ፈለጉትና በዚህ ዓለም እንደቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙት። እንግዲህ ይህንን የሚለው ስለ መላእክት ነው። ፀሐይ ባለችበት ሆና ምድርን እንደምታሞቅ እርሱም በዙፋኑ ተቀምጦ ዓለምን እየገዛ በምድር በስጋ ማርያም ተገለጠ፣ ስጋን ተዋህዶ ዞሮ አስተማረ ሲል አንቀጸ ብርሃን በምን ብለን ሁል ጊዜ ስለ እመቤታችን በምን ደግሞ ጸሎታችን አስፍሮታል ቅዱስ ያሬድ ማለት ነው። ስለዚህ እንግዲህ በአጠቃላይ ተዋህዶ ማለት ሁለቱ ባህሪያት ሳይጠፋፉና ሳይቀላቀሉ እንዲሁም ሳይለያዩና ሳይከፋፈሉ ከተዋህዶ በፊት የተለያዩና የየራሳቸው የነበሩት ሁለቱ ባህሪያት በማይመረመር ምስጢር በማህፀነ ድንግል ማርያም በተፈጸመው ረቂቅ ምስጢር ማለት ነው ስግው ቃል ኢየሱስ ክርስቶስ አንድ አካል አንድ ባህሪ ሆነ ማለት ነው። ይሄን ነው እንግዲህ ቅድም መጀመሪያም ከሁለት አካል አንድ አካል፣ አካለ መለኮት አካለ ስጋ አንድ አካል፣ ከሁለት ባህሪ ባህሪ መለኮት ባህሪ ስጋ አንድ ባህሪ የምንለው ማለት ነው። ጌታችን ኢየሱስ ክርስቶስ በዚህ ዓለም ያስተምር በነበረበት ወቅት ሞቶ ሙት ያስነሳ፣ ድውያንን ይፈውስ፣ አጋንንትን ያወጣ፣ ለምጻሙን ያነጻ፣ እውሩን ያበራ፣ ዲዳውን ያናግር፣ ማዕበሉን ይገስጽ ነበር። እነዚህንና እነዚህን የመሳሰሉ ብዙ ድንቅ ሙትም ያስነሳ ነበር። እነዚህ በፍጡር ሊሰሩ የማይችሉ ናቸው። እርሱ አምላክ ስለሆነ ግን አድርጓቸዋል። በሌላ በኩል ይራብ ይጠማ መከራ ይቀበል ደግሞ ነበር። አምላክ የማይራብ የማይጠማ መከራ የማይቀበል ነው። እርሱ ግን ፍጹም አምላክ ፍጹም ሰው ነውና ይህንን በፈቃዱ አድርጎታል። የአንዱን የክርስቶስ ግብራት ለያይተን ይህን አምላክ አደረገ፣ ይህን ደግሞ ትስብእት አደረገ አንልም ማለት ነው። ኦርቶዶክሳዊት ከተዋህዶ በኋላ ይሄ መለኮት ነው፣ ይሄ ደግሞ የስጋ ነው የሚል ምንም አይነት ትምህርት የለም። ምንም አይነት እንደዛ ተደርጎ የሚተረጎም የሚመሰጠር የለም። ይልቅስ ወልደ አብ ወልደ ማርያም፣ የአብ ልጅ የማርያም ልጅ፣ ወይም ደግሞ በሌላ በቤተክርስቲያኒቱ በሌላ አገላለጽ ስግው ቃል ከተዋሃደ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያንን የነሳ ቃል ማለት ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ ሁሉንም አደረገ እንላለን ማለት ነው። እርሱ በተዋህዶ ማለትም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆኑ የስጋንም የመለኮትንም ስራ ሰራ ማለት ነው። በእርሱ ባህሪ ተከፍሎ መለያየት የለም። ሁለት አካል ሁለት ባህሪ የሚባል የለም ማለት ነው። ለዚህ ነው እንግዲህ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ የሚለው ማለት ነው። በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን፣ ቤተክርስቲያኒቱ የእግዚአብሔር ናት። እግዚአብሔር ደግሞ በገዛ ደሙ ዋጃት ማለት የፍጹም ተዋህዶን ያሳያል ማለት ነው። መለኮትማ ምን ደም አለው? መለኮትማ እኮ በባህሪው በራሱ ቢሆን ደም የለውም። ግን ከተዋህዶ በኋላ ያው እግዚአብሔር ስለሆነ በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን፣ እግዚአብሔር በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን ተብላለች ማለት ነው። መለኮት በባህሪው ስጋና ደም ያለው አይደለምና ማለት ነው። ረቂቅ ነው እንደ ባለፈው ቀደም አድርገን እንዳየነው። ነገር ግን የስጋን ገንዘብ ገንዘቡ አድርጎ ከስጋ ጋር ፍጹም ተዋህዷልና እግዚአብሔር ደሙን አፈሰሰ ተባለ ማለት ነው። በገዛ ደሙ ዋጃት ተባለ። ከተዋህዶ በኋላ መለኮትን ለብቻ ስጋን ለብቻ መነጠል ስለማይቻል ይህን ተናግሯል ማለት ነው። እንግዲህ ለጊዜው ይህን ያህል ካልን ይበቃናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቀጣዩን ክፍል በክፍል 10 ይዘን የምንቀርብ ይሆናል። ይቆየን።